የዩቲዩብ ተመልካቾቻችን፣ ዛሬ በዚህ ቪዲዮ የምንመለከተው Xender በመጠቀም የተለያዩ social media ላይ ያየናቸውን ቪዲዮዎች እንዴት ያለ watermark download እንደምናደርግ እንመለከታለን። በዚህ ቪዲዮ ላይ download ለማድረግ በዋነኝነት የምንጠቀመው Xender app ነው። በ Xender app እንዴት download እንደምናደርግ እንመለከታለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ይህን ቪዲዮ እንድትጀምሩ እያልኩኝ ቀጥታ ወደ process ኡ እንገባለን። So እኔ download ማድረገው ከቲክቶክ ላይ ነው። ቲክቶክ ላይ እንገባለን እና ሌላኛው ዋነኛው ደግሞ እዚህ ላይ ያልነገርኳችሁ ነገር ምንድን ነው? እዚህ ላይ በቲክቶክ በ app download የማይደረጉ አንዳንድ ቪዲዮዎች አሉ። እነዛን ቪዲዮዎችን በቀላሉ በ Xender መጠቀም download ማድረግ ይቻላል እና ያንንም እዚሁ ጋር አሳያችኋለሁ ማለት ነው። መጀመሪያ ላይ የ share ምልክቷን እንነካለን። ከስር እንደምትመለከቱት download ማድረጊያ button የለም። እዚህ ጋር ምንድን ነው የምናደርገው? በቀጥታ copy link ነው የምናደርገው። Copy link ካደረግን በኋላ ቀጥታ ከቲክቶክ ወይም ደግሞ ከሌሎች social media ው በመውጣት ያንን paste ማድረግ ነው ማለት ነው። ወደ Xender ወስደን paste እናደርጋለን። ከዛ በኋላ እንግዲህ ያንን ቪዲዮ Xender በመጠቀም ከቲክቶክ ብቻ ሳይሆን ከኢንስታግራም፣ ከፌስቡክም እንዲሁም ከትዊተርም download ማድረግ ይቻላል። Paste እናደርገዋለን። እዚህ ጋር Xender ላይ ገብተን paste ያደረግነውን link ራሱ analyze እስኪያደርግ ድረስ የተወሰነ እንጠብቃለን። እንደምትመለከቱት analyze እያደረገ ነው። Analyze አድርጎ ሲጨርስ ያለምንም watermark ቪዲዮውን download ማድረግ ችለናል ማለት ነው። ስለዚህ ይህን በቀጥታ እንግዲህ ጋለሪ ውስጥ ቪዲዮ እናገኘዋለን። እናም ያን ያገኘነው ቪዲዮ እንግዲህ ከፈለግን story ማድረግ እንችላለን። ለተለያዩ ነገሮች ልንጠቀምበት እንችላለን ማለት ነው። Download ያደረግነውን ቪዲዮ በቀጥታ መመልከት እንችላለን ወይም ማየት እንችላለን ማለት ነው። ይህ ቪዲዮ ከተመቻችሁ like፣ share እያደረጋችሁ የእኛ ቤተሰብ አካል እንድትሆኑ በአክብሮት እየጋበዝኩ ለዛሬ ቻው እያልኩኝ በቀጣይ ደግሞ ሌላ ቪዲዮ ሰርተን የምንመጣ ይሆናል ማለት ነው።